ኢትዮጵያ ሀገሬ አፍሪካ መቀናት።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። አፋጣኝ ጥሪ ለመላው ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ። የመከላከያ ግብ መንደሮችን ማስለቀቅና አመራሮችን መያዝ ሳይሆን የትግራይን ሕዝብ ነጻነት ማረጋገጥ ነው ሲሉ ኮሎኔል ሙላቱ ደሳለኝ የወታደራዊ ንድፈ ሀሳብ ጥናት ዳይሬክተር ተናገሩ። ከ20 በላይ የሚሆኑት የሽብር ቡድኑ አዋጊና መካከለኛ አመራሮች በቁጥጥር ስር ዋሉ። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። አፋጣኝ ጥሪ ለመላው ኢትዮጵያውያንና የኢትዮጵያ ወዳጆች በሙሉ። ጥቅምት 24 መቼም አንረሳውም። ጥቁሩ ቀን ሁለተኛ ዓመቱ ተቃርቧል። ሀገር እንጠብቅ ህዝብን እናገልግል ያሉ ቀን ገበሬ ማታ ደግሞ ጠባቂ ሆኖ ለ20 ዓመታት ደከመኝ ሰለቸኝ ሳይሉ የኖሩ፣ ሀሩሩ አቃጠለኝ በቃኝ፣ ብርዱ አቆረፈደኝ ይቅርብኝ ሳይሉ ሌሊትና ቀን በጋና ክረምት ቆላና ደጋ እያሉ ስለ ሀገር መስዋዕትነት የከፈሉ፣ ስለ ህዝብ የተንገላቱ፣ ስለ ኢትዮጵያ የደከሙ የሰሜን እዝ አባላት በሰው ልጅ ታሪክ ታይቶም ተሰምቶም በማይታወቅ ሁኔታ ባልጠበቁት አካል፣ ባልጠረጠሩት መንገድ፣ ባልገመቱት ሰዓት እንኳን ለወንድም እንኳን ለሀገር ልጅ ለጠላት እንኳን በሚሰቀጥጥ መልኩ የተጨፈጨፉበት ሁለተኛ ዓመት ጥቅምት 24፣ ጥቅምት 24 2013 ዓ.ም በኢትዮጵያ ታሪክ ጥቁር ቀን ነው። ይህ ኢትዮጵያውያን በሙሉ ያነቡበት ቀን ነው። ይህ ቀን ምስኪን ወንዶችና ሴቶች ልጆቻችን በተኙበት የታረዱበት ቀን ነው። ይህ የቀን ታሪክ ጠባሳው ለዘላለም የሚኖር ቀን ነው። ይህንን ቀን ስናስታውስ በተኙበት የታረዱት የሀገር ጠባቂዎች፣ አስክሬናቸው ላይ በሲኖትራክ በጭካኔ የተነዳባቸው ወታደሮች፣ የሀገሬ ልጅ ያሉት ሲጨክንባቸው ራቁታቸውን ወደ ጎረቤት ሀገር ያመለጡ የሰራዊቱ አባላት የሚታወሱበት ቀን ነው። ዛሬ ላይ የእነርሱ መስዋዕትነት ሀገርን አቀንቷል። የከፈሉት ዋጋ ለተቀረነው ለእኛ የታሪክ ባላደራ እንድንሆን አድርጎናል። ሀገር እንድትቀጥል እነሱ ምክንያት ሆነዋል። ስለዚህ ሀገር ወዳድ ኢትዮጵያውያን ወገኖቻችን በሙሉ ከዛሬ ጀምሮ እስከ ጥቅምት 24 ያሉትን 5 ቀናት በዛ ጥቁር ጨለማ ቀን ሰብል ሲሰበስቡ ውለው በውድቅት ሌሊት የተጨፈጨፉትን ውድ ልጆቻችንን እንድናስታውስ አደራ ለማለት እንወዳለን። ውድ ኢትዮጵያውያን፣ የእነርሱ መስዋዕትነት ዛሬ ለእኛ የመኖር ዋስትና መቀጠል ምክንያት ሆኗልና ከዛሬ ጀምሮ ያሉትን 5 ቀናት በማህበራዊ ሚዲያ ላይ በምናደርገው እንቅስቃሴ መስዋዕትነታቸውን የሚያከብርና የሚዘክር እንዲሆን አደራ እንላችኋለን። በመሆኑ ጥቅምት 24 2013 ዓ.ም ስናስታውስ አንድ ነገር በማድረግ መስዋዕቶችን እናስብ። ሁላችንም የጥቅምት 24 መስዋዕቶችን በሚያስታውስ ምስል በማህበራዊ ሚዲያ ገጾቻችን ላይ ወይም profile picture ከዛሬ ጀምሮ እስከ ጥቅምት ማለቂያ ድረስ በማድረግ በአንድነት በመቆም ለጥቅምት 24 የጭፍጨፋ ሰለባዎች፣ ከጭፍጨፋው ተርፈው ሀገርን ለማቅናት በዱር በገደል አሁንም እየተዋደቁ ለሚገኙ ጀግናና ብርቅ ልጆቻችን ድጋፋችንን እንድናሳይ በትህትና እንጠይቃለን። የሰሜን ዕዝ መስዋዕትነት ይሰማኛል የሚል ማንም ኢትዮጵያዊና የኢትዮጵያ ወዳጅ ይህንን መልእክት ወይንም መሰል መልእክቶችን በማሰራጨት እንቅስቃሴውን ይቀጥላል። ጥቅምት 24 መቼም አንረሳውም። መስዋዕትነታችሁ ሀገርን አቁሟል። ዘላለማዊ ክብር ለእኛ ለወገኖቻቸውና ለእናት ሀገራችን ኢትዮጵያ ክብር ሲሉ የመስዋዕትነት ዋጋ ለከፈሉ ጀግና ሰማዕቶቻችን። የአገር መከላከያ ሰራዊት ዋና ግቡ በሰሜን የአገሪቱ ክፍል በተቀሰቀሰው ግጭት በአሸባሪው ትህነግ የተያዙትን መንደሮች ማስለቀቅና የተወሰኑ የህወሓት አመራሮችን መያዝ ሳይሆን ቡድኑ ሰብአዊ ጋሻ አድርጎ የያዘውን የትግራይ ህዝብ ነጻነት ማረጋገጥ ነው ሲሉ በመከላከያ ሚኒስቴር የጥናትና ምርምር ማዕከል የወታደራዊ ንድፈ ሀሳብ ጥናት ዲሬክተር ኮሎኔል ሙላት ደሳለኝ አስታወቁ። አሸባሪው ትህነግ በወታደራዊ አቅሙ የትም መድረስ እንደማይችል ዳግም በሶስተኛው ዙር ወረራው ማረጋገጥ መቻሉን ገልጸዋል። ኮሎኔል ሙላት ደሳለኝ ከኢትዮጵያ ፕሬስ ድርጅት ጋር ባደረጉት ቃለ ምልልስ እንዳስታወቁት መንግስት የአንድ ሀገር ሉዓላዊነትን ማስከበር ህገ መንግስታዊ ግዴታው ነው። በሰሜኑ የአገሪቱ ክፍልም የተቀሰቀሰውን ግጭት በዘላቂነት ለመፍታትም ቅድሚያ ሰጥቶ እየሰራ ይገኛል። የመከላከያ ግብም አሸባሪው ቡድን ይዟቸው የነበሩትን መንደሮች ማስለቀቅና የተወሰኑ አመራሮችን መያዝ ሳይሆን ሰብአዊ ጋሻ አድርጎ የያዛቸውን የህብረተሰብ ክፍሎች ነጻነት ማረጋገጥ ነው ብለዋል። በራያ ግንባር ተካሂዶ በነበረው ብርቱና እልህ አስጨራሽ ፍልሚያ ላይ የጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩን ብርቱ ክንድ መቋቋም ተስኗቸው ከተበታተኑት በኋላ በየጫካውና በየአርሶ አደሩ ጓሮ አድፍጠው የነበሩ የአሸብር ቡድኑ ታጣቂዎች ሲቪል መስለው በመንቀሳቀስ ላይ ሳሉ በጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩ ቁጥጥር ስር መዋላቸው ተሰምቷል። ጀግናው የሀገር መከላከያ ሰራዊታችንና ጥምር ጦሩ በ3 ቀናት ውስጥ ባደረጉት የነቃ ክትትል ከ500 በላይ የሚሆኑ የሽብር ቡድኑን ታጣቂዎች መያዛቸው የተገለጸ ሲሆን ከእነዚህ ውስጥም ከ20 በላይ የሚሆኑት የሽብር ቡድኑ አዋጊና የቡድኑ መካከለኛ አመራሮች እንደሚገኙበት ለማወቅ ተችሏል። ኢትዮጵያችን ታሸንፋለች። ድሉ ገና ተጠናክሮ ይቀጥላል። ዘላለማዊ ክብር ለእኛ ለወገናቸውና ለእናት ሀገራችን ኢትዮጵያ ክብር ሲሉ የመስዋዕትነት ዋጋ ለከፈሉ ጀግኖች ሰማዕቶቻችን። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።